አላፊ ጠፊ ነው። እውነት ለዚች ትንሽ እድሜያችን ክፉ አንስራ። ነፍስ ይማር።
እንደዛ አስክሬኑ ይግባ ምናምን ከማለት ኤምባሲዎች ጋር ሰው አድርጎ community ጋር ተነጋግሮ እንዲቀበር ማድረግ ይመስለኛል። እዚሁ ለምሳሌ
ቆይ ጨርስ፣ ቆይ ጨርስ።
እኮ የእኔ ሀሳብ ነው። ለምሳሌ
እኔ እስኪ አንዴ ላውራ። ምን ሆናችሁ ነው? እኔ ጋር ሙሉ መረጃ ስላለ አንዴ እድል ስጡኝና አውርቼ ልውረድ please። ይኸውላችሁ አሁን ልጁ ያለው እዛው ነው። በቃ ልጁ ወደ ኢትዮጵያ መሄድ አለበት። እናቱ ታሞ ሆስፒታል ነው ያሉ። እናቱ ደግሞ ልጄን አምጡልኝ ብለዋል። ስለዚህ ከወንድሙ ጋር ተነጋግረናል፣ ተደዋውለናል። ወንድሙ ሆስፒታል ነው የዋለው። አሁን ትንሽ መለስ ብሎለት አውርተናል። ሳወራው እናቴ ልጄን አምጡልኝ ብላለች። ያለችው ሆስፒታል ናት። ተወስኗል። ኢትዮጵያ እንዲሄድ ተወስኖ ተጠይቆ ከ26,000 እስከ 27,000 ሪያል ተጠይቋል። ስለዚህ ስለተወሰነ account ይሰጠናል። Group ከፍተናል። ከወንድሞቼ ጋር ሁኜ ማገዝ የምትፈልጉ ነገ እናንተ የሚደርሳችሁን እጣ አታውቁ ገብታችሁ 10
ሪያድ የትኛው ሆስፒታል ነው ያለው? أي مستشفى?
ቶሎ ቁጥር አለኝ፣ በውስጥ እሰጥሃለሁ።
Okay፣ በውስጥ ስጪ። ለምሳሌ process ያስፈልገዋል ብዙ እዛ ሀገር እዚሁ መቅበር
ጨርሶለታል። አሁን
የወንድምየውን ቁጥር ቀጥታ ማግኘት የፈለጋችሁ እንኩ ቁጥሩ ልስጣችሁ። ወንድምየውን ቁጥር።
ኧረ በፈጣሪ ወንድምየው ለቅሶ ላይ ነው። ቁጥሩን አትበትኝ። ምን ሆነሽ ነው? Group አለ እኮ፣ group ተከፍቷል። እዚህ ጋር ለምን እሱ ያልቅስ ወይስ ሰው ያወራ? የሙሉ ሰው ይኸውልህ ሰይድ እኔ እሰጥሃለሁ።
ችግር አለው ቲጂ። ይሄ ነገር እኮ ይኸውልሽ እርዱኝ ካለ ሰውየው ጠንከር ብሎ ያለውን ነገር አውርቶ ከትልላቅ አሁን ሰይድ ለምሳሌ ብዙ ሰው ያውቃል። እኔም እንደዛው ብዙ ሰው አውቃለሁ። እኛም ሬሳ ልከናል። ያልሞተበት የለም እኮ በየቤቱ። ስለዚህ ብዙ ነገር ያስፈልጋል። ነሲብ ላይ ሰብሳቢ ያስፈልጋል። መንፏ ላይ ሰው ያስፈልጋል። መልሀማም ሰው ያስፈልጋል። ጅዳ ሰራፋ ያስፈልጋል። ብዙ ነገር እዛ ሄደው ሊያገኙት ይፈልጋሉ። ቁጥሩ ቢበተን ይሄ ችግር የለውም። ምን ችግር አለው? እሱም እኮ እርዱኝ ከተባለ እኮ ቁጥሩን እንትን ማለት ችግር የለውም።
አዎ ግን
ቆይ እሱ እዚህ ላይ አንድ ነገር ለምሳሌ እሱ ህጋዊ ነበር አይደለም? ህጋዊ ከሆነ በመንግስት እንትን መግባት ይችላል ብዬ ነው።
ህጋዊ አይደለም፣ ግን ህጋዊ
አይደለም ነው እንጂ process ነው ይችላል። ማንም ሰው እኛ ልከናል።
ይቻላል፣ ያለ መላክ ይቻላል። ለምሳሌ ህጋዊ ከሆነ ገንዘብ ብዙም አያስፈልግም ብዬ
ሰይድ ቆይ ቲጂን እናዳምጣት። ቲጂዬ
ተራ በተራ አውሩ ቲጂዬ፣ ተራ በተራ አውሩ። በእግዚአብሔር ከታች የሚሰሙ እኮ አያዳምጡንም
እኮ መች ሰማችሁ? ሀያትን አስገቢያት። ሀያት እኮ አሁን ያለችው እዛ ወንድሙ ጋር ነው። ሀያትን አስገቢያት፣ ሙሉ ትንገራችሁ። እኔን እንትን የማለት
ነበር ትዕግስት። ኧረ በቃ ወንድሙ ገብቶ እኮ ተናግሯል። እያንዳንድ ሰው በመጣ ቁጥር ወንድሙን እናስገባ እንዴ። ሰይድ ወረባቦ እንኳን ደህና መጣ። ሀያትን በውስጥ አውራት። ሀያት ወንድሞቹ ጋር ያለች። ስለዚህ አሁን ሀያት
ሀያት ወይ አዩ የምትለው ናት። አዩ የፋ
አዎ መልስላትና በውስጥ አውራት።
ሰውየው process ኡን ይጨርስለታል። እኛ ከኛ የምንፈልገው ብር ብቻ ነው። በቃ ከቻላችሁ እንርዳ።
خلاص ሀዩን አወራት አለውኝ። እንግዲህ ወንድማችን አላህ ይማረው።
እስኪ ቆይ ሰይድ ጠብቃት፣ እስኪ አስገቢዋ። እስኪ ሀዩን አንድ ያስገቢያት እና ጠብቃት። ሰይድ አንተ አቦ የሚር በተለይ ቃማ ያላችሁ እንደው በፈጣሪ በምታምኑት ባላህ ይሄ ልጅ እናግዘው። እኔም ወንድሙን ቅድም ሀያት ጋር አግኝቼዋለሁ፣ እንዲገቡ ነው የሚፈልጉት። ስለዚህ ትግባና እንዴ እስኪ የሆነ ሀሳብ ይሰጥ። ነቃሽኝ እንዴ?
Okay አስገቢያት ሀያት
አለሽ ውስጥ
አታይም። እሺ ሀያትን አስገቢና
ሶፊ ሀዩን አስገቢያት። ሶፊ ሀዩን አስገቢያት። ሀዩን አስገቢያት እስኪ።
ስልኩ ነው የሚነቅላችሁ፣ እኔ አይደለሁም። Tap tap አድርጉ። የለችም፣ የለችም።
ሀዩ ላኪ እስኪ።
ሰይድ ቁጥር ስላለኝ እኔ አወራሃለሁ በውስጥ፣ ችግር የለውም።
በውስጥ አውሪ። ወንድማችን እንግዲህ አላህ ይማረው። ባረባ በረባው ስንበሻሸቅና ብዙ ነገር ስንባባል የከረምን ልጆች ነን፣ ወንድማማቾች ነን። አላህ ይማረው። እንግዲህ በዚህ በ social media አውፍ በሉለት።
ሁላችንም አውፍ መባባሉ ኸይር ነው። ይቅርታ አድርጉልን። እኔ ጋ እንግዲህ ታውቃ ብዙ በሀሳብ ብዙ እንናቆራለን። የወንድሜ ነው አውፍ ብየዋለሁ። አላህ ይማረው። በፌስቡክ ድረስ እናወራ ነበር እኔ እና እሱ ያው ሀሳባችን ባይግባባም እንጨቃጨቅ ነበር። አላህ ይማረው፣ አላህ የጀነት ይበለው። እቺ ዱንያ እዚህ ድረስ ናት። ሁሉም ሰው ማወቅ አለበት። ማንም ሰው በአንድ ነገር ማስተዋልና ማስተንተን አለበት።
Tap tap አድርጉማ የምትስቁትኝ ችግር የለውም። ወላሂ መኑኝ ሁልሽም ትሞቻታለሽ። እኛ የልጅ ማንም የገደለው የለም። አላህ ስብሐነ ወተዓላ ስበብ አድርጎት በማብራት ሙቷል። እንግዲህ ከስራ ቦታ ባለበት እየሰራ ባለበት ነው። እንግዲህ አላህ ቀዷ ለቀደር መጥፊያው ስለሆነ በማብራት ጠፍቷል ወንድማችን። አላህ እዚች ቀን አታልፍም ብሎ ከትናንትና ወዲያ ነው እንግዲህ መቅሪብ ላይ የሞተው። እንደዚህ ሰዓት ነው ሩህ የወጣው። እንግዲህ የምትስቁትኝ እሰይ ደግ ሆናችሁ የምትሉ በ comment ችግር የለውም። ሁልሽም ሞት ትቀምሻታለሽ። ስደት ሀገር ነው ያላችሁት። ማንም የሰው ሊሞት አያስደስትም።
እዚህ ላይ ሶፊ
Comment ኣችሁን እያየሁት ነው።
Comment ማባ አይደለም። ማንም የሰው ሞት የሰው ሞት የሚያስቀው ሰይጣንና አጋንንት ብቻ ነው።
እዚህ ጋር ደግሞ አማራ ምናምን አትበሉ። ሰው የሆናችሁ ሰብአዊነት
ሰው የሆነ ሰው ሁሉ
አሁን አማራ ነው ይኸው comment ላይ አማራ ነው እሰይ ደግ ሆነ ላልሽኝ ማለት ነው። ችግር የለው። አሁን ነፍጠኛ ነው፣ ወደድሽም ጠላሽም። እሺ ግን ባላህ ትእዛዝ ነው የሞተው። ማብራት ነው የገደለው። እሰይ ደግ ሆነ አያስብልም እህቴ።
ሶፊ፣ ይሄ አስፈላጊ አይደለም። ሶፊ፣ ይሄ አሁን አስፈላጊ አይደለም። Comment ሲጀመር አትመልሺ፣ comment ም አቲ። ይሄ አሁን አስፈላጊ አይደለም ለኛ።
ቤተሰቦቹ ሰምተዋል። እዛ ሀገር ያሉ
ሰምተው እናትየው ሆስፒታል ውስጥ ነው ያሉት። Faint ነቅለዋል ሆስፒታል።
እኔ ሰይድ አንድ ነገር ልንገርህ፣ እኔም እንዳንተው ነበር። ሙስሊም ወንድማችን ነው፣ ሪያድ ነው። ሪያድ እንዲቀበር ደስታዬ ነበር። ምክንያቱም ሙስሊም ሀገር ነው ያለው ወንድሜ። ግን እናቱ ሬሳውን ካላየሁ አለች ነው የሚሉት። እኔም ራሱ እንዴት እዚህ ወቅቱ ይሄዳል? ሙስሊም ነው፣ እዚህ ነው ሙስሊም ሀገር ነው መቀበር ያለበት ብዬ ነበር። ግን እናቱ ልጄን ካላመጣችሁ ሬሳውን ማየት አለብኝ ብላለች ነው የሚሉት። እንግዲህ ወንድምየውም አማና ሰታኛለኝ፣ በዱንያም በአኬራ ማፉ አላልኩም። ወንድምን ላክልኝ ሬሳውን ልይ ነው እንግዲህ አሁን አስፈላጊም ከሆነ ይገባል። ወንድምየው ሀዩ ትንጣና
እኔ ሀዩን በውስጥ አናግራታለሁ።
ግቢ በያት ጻፊላት። እኔ መጻፍም አልችልም፣ እጄ ተሳስሯል። እናት አስገባው ሰይድ ሙምኪን እዛው ካለህ ተረዳዳ። የሙስሊም የአከራ ወንድማችን ነው። ሚዲያ ላይ ሁሉም ነገር ልንነቋቆር እንችላለን፣ ልንጣላ እንችላለን። ግን እዚህ ጋር ወንድማችን ሁላችንም በስደት ሀገር ነው ያለነው፣ ልንረዳዳ ግድ ይለናል።
አዎ የሰው ሞት ሁሉም ማንም ሰው ከዚህ እዚህ ምድር ላይ የሚቆይ የለም። አንቺ ደግሞ ለሰው ሞት እንትን የሚላቸውን ብዙ focus አድርገሽ comment ኣቸውን ታዩ ታውቂያለሽ። የሰው ልጅ እንደ መልኩ ይለያያል፣ እንደ ቁመቱ ይለያያል። ስለዚህ ወንድማችን አላህ ይማረው፣ አላህ ይዘንለት፣ አላህ ወንጀሎችን ሁሉ አላህ ይቅር ይበለው። ማንም ሰው እዚህ ምድር ላይ የሚኖር የለም። ሁላችንም ሟቾች ነን። እንኳን እኛ ተራ ሰዎች አይደለም ነብዮችም ሙተዋል፣ ንጉሶችም ሼኾችም ሁሉም ሄደዋል። እዚች ምድር ላይ የሚቀመጥ የለም። አላህ ይማረው ወንድማችን፣ አላህ ይዘንለት፣ ለቤተሰቦቹና ለወዳጅ ዘመዶቹ።
የለቅሶ ምልክት አትላኩ፣ ስልኩን ሊያዘጉብኝ ነው። Tap tap አድርጉልኝ።
ሰይድ ከመውጣትህ በፊት ማለት ነው። ሰይድ ከመውጣትህ በፊት ከይቅርታ ጋር አንተና እንዲሁም እነ አቡ አሚራ እነ እንደሽ ምናምን ካሉ እናንተም ከሌሎቻችን የበለጣችሁ እናንተ ኢቃማም ስላላችሁ እኔ ሳወራ ታወራላችሁ እና ምን ላድርግ? እየሰማኝ ነው ሰይድ?
እየሰማሁሽ እየሰማሁሽ።
እኮ እናንተ ኢቃማ ያላችሁ ሰዎች የበለጠ እናንተ ማገዝም ስለምትችሉ ብር መሰብሰብ ስለምትችሉ እንደው በፈጣሪ ያለውን ልዩነት ትተነው እሱም ብቻ አሁን ለእናት ሀገሩ እናብቃው። እናት ነች። እናት አይኗ ካላየ ልጇ መሞቷን በምን ታውቃለች? በምንስ ታምናለች? ስለዛ እንደው ለእናት ስንል ሁላችንም እናት አለን እዚህ ውስጥ ያለኖች እንደው ለእናቱ ስንል ሁላችንም አቅማችን የፈቀደውን እንተባበር።
ሀዩን እስቲ
አስገብኝማ፣ ይኸው ሀዩ አስገብኝ እያለች ነው።
አንድ ነገር
ሀዩ አስገብኝ እያለች ነው።
አወራታለሁ። ሀዩ በውስጥ ቁጥር እልክልሻለሁ። በውስጥ አወራታለሁ።
አሁን እስኪ አንድ ቁጥርን እየጻፍኩላችሁ ነው። ግቡ ወደ group። ማውራቱ ይቁምና አንድ ቁጥር እየጻፍኩላችሁ ነው። ቲጂፋኑ ግቡ ወደ group እናግዝ።
ይኸውልሽ እማ ሰይድ ደህና መሻችሁ።
ሰላም አመሸሽ።
እግዚአብሔር ይመስገን። የሁላችሁ እህት ወንድሞች፣ የሞተውን ነፍስ ይማር። ሁላችንም ስደት ላይ ነን። ነገ ምን እንደሚፈጠር አናውቅም። ስለዚህ ሰብአዊነት የተሰማው ሰው ይርዳ። እንደገና ደግሞ እዚህ ጋር emotional ሆናችሁ ካፋችሁ የሚወጣውን ቃል ትታችሁ ማለት ነው ማድረግ ያለባችሁን ጠንክራችሁ ነው ማድረግ ያለባችሁ እንጂ ጠንክራችሁ ማለት ነው ማድረግ ያለባችሁ ነው ማድረግ ያለባችሁ እንጂ እዚህ ጋር መነጋገሩ አስፈላጊ አይደለም። እህት ወንድሞች፣ የተረጋግታችሁ ማድረግ ያለባችሁን አድርጉ። በቃ humanity የሚሰማው ሰው፣ ሰው የሆነ ሰው ይርዳ። እኛ ዱባይ ነው ያለነው። እኔ አቅሜን እረዳለሁ።
ሰላም ሰላም እህት ወንድሞቼ ሁላችሁም። ሶፊዬ አይዞሽ፣ እንግዲህ የወንድማችን ሀዘን የሁላችንም ሀዘን ነው እና ያው አቅማችን ሁላችንም በሚችለው ተብለን ሳይሆን ሳንባል ራሱ ማድረግ አለብን ሁላችንም። እና እግዚአብሔር እንግዲህ ለእናት ሀገሩ፣ ለእናቱ፣ ለቤተሰቦቹ ያብቃው። በእውነት እናት አይታ እንትን ማለት ትልቅ ነገር ነው። አይምሯም ያርፋል። እና ሶፊዬ comment አታነቢ፣ መመላለሱ ምንም አስፈላጊ አይደለም። ሁላችሁም ወደ ተግባር ግቡና በስራ ላይ እንትን በሉ በቃ። እኛ ዱባይ ያለን ልጆች እንዴት ነው ማስገባት የምንችለውን ያው group ላይ ገብተን እንትን እንላለን። ወደ
ሆነ ለምትሉ መብራት ነው የገደለው። ስራ ቦታው መግሪብ እንደዚህ ሰዓት ነው የሞተው። ትናንትና ወዲያ መብራት ነው የገደለው። መብራት ስራ ላይ እያለ ነው የገደለው።
የትም ሀገር ያላችሁ ሰዎች
አዩን አስገቢያት። አዩ አስገቢያት።
እኔ ልውረድ። ሶፊዬ አይዟችሁ እንግዲህ እግዚአብሔር ነፍሱን ይማርልን ወንድማችንንም። እንግዲህ የሁሉም ሀዘን ነው። በጣም ነው የሚያሳዝነው። በእውነት በጣም ነው የሚያሳዝነው። በቃ እኛ በስደት እንደዚህ ወጥተን
አዩን አስገቢያት እስኪ፣ በዚህ አዩን አስገቢያት። አታልቅሽ፣ አታልቅሽ፣
አታልቅሽ ሶፊዬ። ወንድማችንን እንግዲህ ነፍሱን ይማር፣ ጀነተ ፈርዶስን ይደለው፣ ከደጋጎቹ ገና ያብኖርልን።
አዩን አስገቢያት።
እና group ካለ ወደ group share አድርጉልንና
ሶፊ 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 ሶፊ።
ሀያትን አስገቢያት። ሀያትን።
ሶፊ፣ ሀዩን አስገቢያት። ሶፊዬ ትንሽ ተረጋጊ።
ሶፊ ተረጋጊ። ሶፊ በጣም ተጧት ጀምረሽ እስካሁን ድረስ ነሽ እና በጣም እንደዛ አትሁኝ። በቃ የሰው ልጅ እኮ ከቀኑ
ቁጥር እየጻፍኩ ነው። የትም ሀገር ያላችሁ ግቡ። Account የኢትዮጵያም ሆነ የሳውዲ እንሰጣችኋለን። እዛው
ሀዩን አስገቢያት። ሶፊ ሀዩን አስገቢያት።
እምቢ አለኝ ስልኩ፣ እምቢ አለኝ።
ጥቁር profile ያደረገችውን።
ኧረ ስልኩ እምቢ አለኝ። Tap tap
ስልኩ tap የለውም። ስልኩ tap አድርጉለት እና
እምቢ እንትን እያሉት ነው ሊያዘጉት። Tap tap አድርጉና ማንኛውም ሰው መግባት ይችላል።
ምልክት አትላኩ።
የሚያለቅስ እንትን አላኩ።
አሻንጉሊት አትላኩ።
የለቅሶ እንትን አትላኩ።
አሻንጉሊት አትላኩ። Tap አድርጉ።
እኔ ሰው ሰውነት ስደት ሀገር ያለን ልጆች
የልጇን አስክሬን ሀገሩ አስገብተን የልጇን መሞት ቁርጧን አውቃ እናት ስቀብር ነው ደስ የሚላትም ማለት ነው። ስለዚህ እዚህ ጋ የመጣሽው መልእክት ልታስተላልፊ እስከሆነ ድረስ የሚገባ ሰው አለ፣ የሚወጣ ሰው አለ። ስለዚህ ሁላችንም አዝነናል። ሀዘንሽን ዋጥ አድርገሽ እንደምንም ብለሽ ጠንከር ብለሽ መልእክት ለማስተላለፍ ሞክሪ ሶፊዬ።
መልካም፣ ትክክል ናት። ይኸውልሽ ሶፊዬ፣ እኔ የምጨምርልሽማ ሰው
ሰምተሽኛል ውዴ?
ልጅ የልጅ እናት የልጇን ሬሳ ገንዛ አጥባ ታስተካክላለች። ይህን ታውቂያለሽ፣ አንቺ ኢትዮጵያዊ ነሽ። ይህን ያህል ነው ጥንካሬ መከራ ሲመጣ። ስለዚህ አንቺ እዚህ ጋር even ካፍሽ የሚወጣውን ምንም ይሁን ማንም ይሳቅ ማንም ምንም ይበል ማለት ነው። አንቺ እዚህ ጋር ያለውን ነገር የወንድማችንን ወይም የዚህን ስደተኛ ወንድማችንን ሬሳ ለእናቱ አይተውት እንዲቀብሩት እንዲበቃ ማድረግ ያለባችሁ እናንተ ናችሁ። ስለዚህ እኛም እኔ አሁን ለምሳሌ ዱባይ ነው ያለሁት። የ account ኡን አግኝቻለሁ group ላይ፣ በዛ account አስገባለሁ የኢትዮጵያ ንግድ ባንክ። ስለዚህ እዚህ ጋር የምትመጡት ልጆች ማለት ነው ማልቀስና ሌላ ትርፍ ንግግር መናገር ሳይሆን ጠንክራችሁ መስራትና ነገ እውነት ፈጣሪያችሁን የምታመሰግኑበትን ነገር መስራት ነው ያለባችሁ እንጂ ብታለቅሱ እዚህ ጋር ብትናደዱ ምንም مافي فايدة፣ እንደውም ታበላሻላችሁ ያለውን ነገር። ስለዚህ ጠንክራችሁ ጎበዝ ሆናችሁ ዘር ሃይማኖት ሳትጠቅሱ አንድ ሆነን ሁላችን
ወንድምየው ጋር እየተደዋወልን ነው እና ያው እንትን ነው ሀዘንተኛም ስለሆነ እዚህ ሚዲያ ላይ መምጣቱ አግባብ ብዙም አይኖረውም።
እኮ ያለውን ነገር አውርተህ በቃ አንድ ቪዲዮ ሰርተህ እንደዚህ እንደዚህ አይነት ነገር አለና በቃ አግዙት ወንድማችን ሬሳ ለሀገሩ አፈር ይብቃ ብለህ የሆነ ግልጽ የሆነ መረጃ ይሰጠን። በቃ እዚህ ጋር መጥቶ 24 ሰዓት ማውራት ምንም ጥቅም የለውም።
እንደኛ እንደዚህ ያወራ ነበር፣ ይስቅ ነበር፣ ይደሰት ነበር። ይኸውላችሁ ዱንያ ማለት እንደዚህ ናት። እንግዲህ ገና ብዙ ፎቅ እንሰራለን እንላለን፣ ብዙ መኪና ላይ እንደርሳለን እንላለን፣ አግብተን እንወልዳለን እንላለን። ግን ሁላችንም ነፍሳችን በፈጣሪ እጅ ናት፣ በአላህ እጅ ናት። እህቶቼ ለዚህ ነው እንግዲህ የምንባለው ሚዲያ ላይ የምንዘራጠጠው ለዚች ነው። እንግዲህ ይኸውላችሁ ሁሉም ነገር ቀሪ ነው። Tap tap አድርጉ እህቶቼ፣ tap tap አድርጉ።
አንድ ነገር ይቅርታ፣ አንዴ አቦ ሳይወጣ ከታይ ያላችሁ tap አድርጉ። Tap ምንም ጥቅም የለው እንዳይቆራረጥ። አቦ የሚር በቃ አንተ የምችለውን አናግረው። ሳውዲም ያለውን ነገር በየአካባቢው ሰውም ተቀምጦ የሚሰበሰብ ከሆነ አሰብስብ። ያው እኔም ወንድምየውንም አውርቼዋለሁ፣ ወይስም አለ። ያው አንተም ካወራኸው ስትወጣ አውራው። Account ም የኢትዮጵያ account ሰጥቷል። ስለዚህ ቅድምም እዚህ ገብቶ አውርቶናል። Group ግቡና አቦ የሚርም group ና እና እዛም ያለውን ነገር ተወያይተን ማድረግ ያለብንን እናደርጋለን። ሌላ ሶፊ ተረጋጊ፣ ሁላችንም። እኔ ግን ቪዲዮ እኔ እንደኔ ማለት ነው ቪዲዮ ባይሰራ።